ከማንጠግባቸው ሙዚቃዎች እንዲሁም በሀገሪቱ አንጋፋ ከሆኑ ድምፃውያኖች ጀርባ የነበረ ነው። ለኢትዮጵያ ሙዚቃ የጀርባ አጥንት በመሆን ብዙ ያበረከተ የሙዚቃ አቀናባሪ፣ ጊታር አናጋሪ፣ ኪቦርድ አጫዋች፣ ዜማ አፍሳሹ ሙሉጌታ አባተ ሮባ ዳባ በ1959 ዓ.ም በቀድሞ ወሎ ክፍለ ሀገር ነው የተወለደው። እድገቱ ደግሞ አዲስ አበባ ነው። ሙዚቃን አሃዱ ብሎ የጀመረው በሚሽነሪ ትምህርት ቤት ውስጥ ነው። ከዛም በመቀጠል ወደ ሀረርጌ በማቅናት ጎ ምስራቅ የጦር ሰራዊት ባንድን በመቀላቀል ወደ ሙዚቃ ሕይወት ጠቅልሎ ገባ።
ጭራ ጭራ የምታድረው፣ ጭራ ለቅማ የምታድረው፣ ጭራ ጭራ
ከሰባዎቹ ጀምሮ ሀረርጌ ላይ ያሉትን ሙዚቃዎች በብዛት እሱ ነበር ያቀናበራቸው።
ሀረርጌ ላይ ያሉትን ኦሮምኛ ሙዚቃዎች በብዛት ሰባዎቹ ጀምሮ እሱ ነበር የሚሰራው። እና ሀሎ ዳዌ ከና አሊሸቦ ጋር፣ ከና አደማሩን ጋር፣ ከድር ሰይድ ጋር በጣም ብዙ ናቸው። በቃ በአጠቃላይ ሀረርጌ ላይ ያለ በነጋሪት ሙዚቃ ቤት ጋሽ ከበደ ለማ የሚባሉ አሉ፣ እዛ አሳታሚ። በእሳቸው ሙዚቃ በአሳታሚነት አማካኝነት በጣም ብዙ የሚሆኑ የኦሮምኛ ዘፈኖችን እንደው እንደዚህ በዘመናዊ ባይሆንም በዛን ጊዜ ባለው መሳሪያ ይሰራ ነበር።
ሙሉጌታ አባተ ከሀረር ድሬዳዋ እያለ እስከ 1981 ዓ.ም በቁጥር የሚታክቱ በርካታ የኦሮምኛ ሙዚቃዎችን ሰራ። ከጎ ምስራቅ ባንድ ጋር ሙዚቃን ከአንድ መሳሪያ መጫወት አውጥተው ወደ ሙሉ ባንድነት ቀየሩ።
በግምት ወደ 500 አልበሞች፣ 200 ወደ ኦሮምኛ፣ 300 ደግሞ አማርኛና የተለያዩ ብሔር ብሔረሰቦች ዘፈን ማለት ነው። እነዚህ ነው።
ወደ 200 የሚጠጉ የኦሮምኛ አልበሞች ሰርተሃል።
አዎ።
Haadha ibsaamee qofa fateenyaan si dhageessisa.
ሙሉጌታ አባተ ሰፊውን የሙዚቃ መንደር ለመቀላቀል ወደ አዲስ አበባ አቀና። በመጣበት ዓመት የሰርጉ ዓለም ተገኘና የአበበ ተካ ሙዚቃዎችን በማቀናበር የአማርኛ ሙዚቃዎችን አሃዱ አለ። እንደ ጉድ ተሰማ። በጣምም ተደነቀበት። ሙሉጌታ አባተ የአንድ ሰው ባንድ ተባለ። ይህ የሆነው ደግሞ አንጋፋው ሮሃ ባንድ በመበተኑ የተነሳ ነው። ሙሉጌታ አባተ የስቱዲዮ ቅንብሩንም አጠናክሮ ጀመረ።
ሙሉጌታ አባተ የራሱ የሆነ ትንሽ በሰፋ ያለ አመቶችን ይዞ ምንም ነገር ሳይዛባ ከሱ ስቱዲዮ የሚወጡ ዘፈኖች በጣም ተደማጭነትን ያገኙበት የሙሉጌታ አባተ ዘመን ያለ ነው የሚመስለኝ። እኔ ሁሉም ሙያተኞች የሚስማሙበት ነው። የሮሃ ባንድ ራሱ የሰራቸው በጣም በርካታ ዘመን ተሻጋሪ ስራዎች አሉ። ከነሱ በኋላ ደግሞ በአዲስ መልክ ሙሉጌታ አባተ ነው መጥቶ በጣም በርካታ ስራዎችን የሰራው።
ሙሉጌታ አባተ ለአዲስ ነገር የተፈጠረ፣ የነካው የሚባረክለት፣ እሱ ያላየው አይውጣ እስኪባል ድረስ አንጋፋ ገጣሚያን፣ አንጋፋ ዜማ ደራሲዎች፣ አንጋፋ ድምፃውያን ደጁ ተመላልሰዋል። ጋሽ መሐሙድ አህመድ፣ አረጋኸኝ ወራሽ፣ ጸጋዬ እሸቱ፣ ራሄል ዮሐንስ፣ ተፈራ ነጋሽ፣ በዛወርቅ አስፋው፣ ሰማኸኝ በለው እንዲሁም ብርቱካን ዱባለን ጨምሮ በጥቅሉ ከ300 በላይ የአማርኛ አልበሞችን እንዲሁም ደግሞ ከ200 በላይ የአፋን ኦሮሞ አልበሞችን አቀናብሯል።
ሳላያት አመሸው ሳላያት፣ ሳላያት አመሸው ሳላያት አመሸው ሳላያት።
መደበኛውን ጎሃ ምስራቅ ላይ እየተጫወተ በትርፍ ሰዓቱ ላይ እዚህ መምጣቱ ከጊታሩ በኦርጋን እንዲታጀብ almost ወደ ኦርኬስትራ ወደ ባንድ ደረጃ ያደገ ቅንብር እንዲኖር አረገ። በዚህም እነ አልማዝ ተፈራ፣ እነ አሎ ዳዌ፣ እነ አደም ሃሩን፣ እነ ከድር ሰኢድ ብዙ ድምፃውያን እየተጫወቱ ለገበያ ነበር የሚቀርበው። ብዙ ጊዜ የመድረክ ዝግጅት ሳይሆን ተቀርጾ በገበያ ላይ በዚህ ውስጥ ይህንን ሙዚቃ የአፋን ኦሮሞ ሙዚቃን በማዘመን አሻሻለው፣ አሳደገው።
ሙሉጌታ አባተ የሰራውን ያህል ስሙ በአደባባይ ከፍ ባይልም የሙያ አጋሮቹ ሲመሰክሩ እንደ ሙሉጌታ ያለ ሙያውን አክባሪና ትጉ ማግኘት ይከብዳል ይላሉ። ሙሉጌታ አባተ ለብዙዎች ተምሳሌት በመሆን በአጭር ዕድሜው ብዙ ስራዎችን በመስራት በተወለደበት በ52 ዓመቱ በ2009 ዓ.ም ከዚህ ዓለም በሞት ተለይቷል።